بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على سيدنا محمد رسول الله። ውድ የመንዙማ ቅኝት ፕሮግራም ተመልካቾቻችን፣ አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ዛሬም እንደተለመደው የመንዙማ ቅኝት የተሰኘው መሰናዷችን ላይ የአንድ ዓሊም የገጠሙትን ግጥም የምናስቃኛችሁ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። ዛሬ የሚዘንላችሁ የመጣ ነው የታላቅ እንደዚሁም አንጋፋ ዓሊም ናቸው። እንግዲህ በጣም በተለይ በመድሑ ዙሪያ ላይ ነቢያችንን ዓለይሂ ሰላቱ ወሰላም ክሽን ባሉ ቃላቶች በማወደስ የሚታወቁት፣ በአረበኛም በአማርኛም የግጥም አላቸው። በጣም የሚታወቁ ታላቅ ዓሊም ናቸው። እኒህ ዓሊም እንግዲህ ሼክ ሰይድ ኢብኑ ኢብራሂም ኢብን ያሲን አልወረባብይ ወይም ደግሞ ጫልይ በመባል ይታወቃሉ። ብዙውን ጊዜ የሚታወቁት ሰይዱና ጫሊ በመባል ነው የሚታወቁት። የእነሱን የተወሰኑትን የምናትት ይሆናል። እንግዲህ ሰይዱና ጫሊ ማን ናቸው የሚለው መጀመሪያ በተወሰነ መልኩ ብንጠቅስ፣ ከሰይዱና ጫሊ ረሒመሁላሁ ተዓላ ካነ ዓሪፈን ከቢራን ዋሲዐ አልፈይድ ዐዚመ አልመደድ። ሰይዱና ጫሊ ረሒመሁላሁ ተዓላ በጣም ትልቅ ዓሊም ከሚባሉት ከታላላቆቹ የእስላም ምሁራኖች ወይም አንጋፋ ከሚባሉት የእስላም ምሁራኖች አንዱ ሲሆኑ፣ እንደዚሁ ካነ ዐዚመ አልመደድ፣ ከነቢያችን ዓለይሂ ሰላቱ ወሰላም ትልቅ መደድን እገዛ ከሚያገኙት ሰዎች፣ እንደዚሁም ደግሞ እንደው አላህ ሱብሓነሁ ወተዓላ እውቀትን በልባቸው ላይ ከሚያፈስላቸው ከታላላቆቹ የእስላም ምሁራኖች አንዱ እንደሆነ ይጠቀሳል። ወካነ ሷሒበ አልኢሻራት አልበዒዳ፣ እንደዚሁ ቃላቶቻቸው ነቢያችንን ዓለይሂ ሰላቱ ወሰላም በሚገልጹ ጊዜ የሚያመላክቱት ትርጉማቸው በጣም ራቅ ያሉና የሚያመላክቱት ነገር በጣም ጥልቀት ያለውና ሩቅ እንደሆነ ያስረዳናል። ወደፊት የምንዳስሰው ይሆናል። ወካነ ሙሒበን ዓሽቀን ወሳፈን መዳሐን ሊሳሒቢ ሪሳለቲ ልኩብራ ሰይዲና ሙሐመድን ሰለላሁ ዐለይሂ ወሰለም። እንግዲህ ነቢያችንን ዓለይሂ ሰላቱ ወሰላም ከሚናፍቁት፣ ነቢያችንን ዓለይሂ ሰላቱ ወሰላም በተለያየ ቃላት ከገለጿቸው፣ ስብዕናቸውን ክሽን በሆኑ ቃላቶች አጉልተው ካወጡት፣ ነቢያችንን ከሚያወድሱት የእስላም ምሁራኖች መካከል ከግንባር ቀደም ከሚጠቀሱት ውስጥ ናቸው። በተለይም ሀበሻ ላይ፣ በተለይም ደግሞ የሰይዱና ጫሊ ለየት የሚያደርገው ምንድን ነው? መድሐ ረሱለላሂ ሰለላሁ ዐለይሂ ወሰለም ቢሉገተይ ልዓረቢያ ወልአምሃሪያ፣ በዓረበኛም በአማረኛም ነው የጻፉት ሰይዱና ጫሊ ረሒመሁላሁ ተዓላ። እንግዲህ በአረበኛም የራሱ የሆነ ደስ የሚል የሆነ አገላለጽ አላቸው። በአማርኛም የራሱ የሆነ ይዘት ያለው ደስ የሚል የሆነ አገላለጽ አላቸው። ያኔ የነቢያችንን ዓለይሂ ሰላቱ ወሰላም ባህሪ፣ ስብዕና፣ ደረጃቸውን ይረዳበታል። ወከዛሊከ አረበኛ የማይችል አማርኛ ደግሞ የሚችል በአማርኛ ስለጻፉ በአማርኛም የደስ የሚሉ የሆኑ ትርጉም አዘል የሆኑ ግጥሞች አላቸው። እነዛን ይረዳበታል ማለት ነው። እንግዲህ ቃላቶቻቸው በጣም ደስ ይላሉ። መዋቅራቸው በጣም የሚያምሩ ናቸው። በተለይ አረበኛ ዘርፍ ላይ ያሉት አብዛኛዎቹ የሰይዱና ጫሊ ረሒመሁላሁ ተዓላ ሰጅዕ ሆነው ነው የሚገኙት። ሰጅዕ ገይሩ መውዙን ናቸው። ግጥም አብዛኛዎቹ በግጥም መልኩ ሳይሆን በሰጅዕ መልኩ የተዘጋጁ የነቢያችንን ዓለይሂ ሰላቱ ወሰላም የስብዕናቸውን ደረጃቸውን የሚገልጹ ግጥሞች ናቸው። አንደኛው ሰው ምን አላቸው ይባላል? ቂለ ሊሰይዲና ጫሊም ኢነ ቀሳኢደኩም ገይሩ መውዙነትን ቢልቡሑር ልማዕሩፋ። ያኒ ይሄ የምናቀው አሁን በሚታወቁት የሆኑ እንደ የዓሩድ ፈን ዘንድ በሚታወቀው መልኩ በዛ ወዝን ያለው አይደለም ግጥመው ተብለው ተጠየቁ። فقال رحمه الله تعالى: بحركم من بحر الخليل وبحرنا من بحر الجليل። ምን አሏቸው ይባላል? ሰይዱና ጫሊ ምን አሉ? በአንዳንድ መሻይኾች የሚያወሩት بحركم بحر الخليل وبحرنا بحر الجليل ብለው መለሱላቸው ይላሉ። አንዳንዶቹ ደግሞ በዚህ ለፍዝ بحركم من بحر الخليل وبحرنا من بحر الجليل ብለው መለሱላቸው አሉ። ምን ማለት ነው ትርጉሙ? بحركم من بحر الخليل፣ እናንተ የምትመዝኑበት፣ ሽዕርን የምትመዝኑበት ሚዛን ኸሊል ያበጀው የኸሊል ሚዛን ነው። وبحرنا من بحر الجليل፣ እኛ ደግሞ መመዘኛችን ከአላህ የመጣ ነው፣ የአላህ ነው ሚዛናችን ብለው አሏቸው አሉ። አልሙሂም ከዚህ አገላለጽ የሚፈለግበት ምንድን ነው? ያኔ ነቢያችንን ዓለይሂ ሰላቱ ወሰላም መግለጽ ነው የፈለግኩበት። አልሙሂም ከአላህ ሱብሓነሁ ወተዓላ አጅር እንዳገኝበት፣ ከአላህ ሱብሓነሁ ወተዓላ ዘንድ አጅር እንዳገኝበት፣ አላህ ዘንድ ተወዳጅ ውዴታን እንዳገኝበት የጻፍኩት ነው። ሚዛን ኖረው አልኖረው ሂሳብ ተደርጎ የተሰራ አይደለም ለማለት ነው። ስለዚህ ያኔ ኸሊል የሚባሉት መጀመሪያ የዓሩድን ፈን ያዘጋጁ ታላቅ ዓሊም ናቸው። አቡ ዩሱፍ ሷሒቡ አቢ ሐኒፈተ ረሒመሁላሁ ተዓላ፣ የአቡ ሐኒፋ ጓደኛ የሆኑት በአቡ ዩሱፍ ዘመን የነበሩ ታላቅ ዓሊም ናቸው። እነዚህ ኸሊል የሚባሉት የዓሩድን ፈን ያዘጋጁት ናቸው። ተቅሪበን 15 ቡሑሮችን አዘጋጅተዋል። ከ15ቶቹ ላይ አኽፈሽ የሚባሉት አንድ ሚዛን አንድ ባህር ጨምረውበታል። በአጠቃላይ 16 ባህሮች አሉ ወይም ሚዛኖች አሉ። ከነዛ የወጣ ከሆነ ሽዕር አንለውም፣ ሌላ ስም ልንሰይመው እንችላለን። እንግዲህ የሰይዱና ጫሌ አብዛኛው ምንድነው? ሰጅዕ ነው። ሰጅዕ አብዛኛው ኡደባዎቹ የሚጠቀሙት አገላለጽ ነው። በጣም ደስ የሚል የሆነ ግጥም በሚመስል መልኩ ነገር ግን ሰጅዕ የሆነ በሰጅዕ መልኩ ሰፋ ባለ መልኩ ሰይዱና ጫሌ አዘጋጅተውልናል። እንግዲህ በዚህ ብቻ ሳይሆን በአማርኛም አዘጋጅተውልናል። እንግዲህ ህዝቡን ይረዳው ዘንድ በአማርኛም አዘጋጅተውልናል። ለዛሬ ያዘጋጀንላችሁ ከአማርኛቸው ካዘጋጁት በአማርኛ እንጀምረው ከሚል አንጻር በአማርኛ ነው የጀመርነው። እንግዲህ አፍታ ቆይታ በኋላ እንመለሳለን። ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ የአሁን ዛሬ የምናትተው መንዙማ ቅኝታችን ላይ የሰይዱና ጫሌን ነው ብለናል። እንግዲህ ሰይዱና ጫሌ ትልቅ ዓሊም ናቸው። አንዳንድ አላዋቂ ወይም የማያውቁ ሰዎች የተለያዩ እዚህ ግባ የማይባሉ ተራ ቂሳዎችን የሚያስጠጉባቸው አይነት ሰው ሳይሆኑ ቃኢመ ለይሊ ሌሊቱንም ቁመው እየሰገዱ የሚያሳልፉ፣ ቀኑን በተእሊፍ ሌሊቱንም እንደዚሁ መንዙማዎችን በማአለፍ ወከዛሊከ ኪታቦችን ጦላ በማድረግ የሚያሳልፉ ታላቅ ዓሊም ናቸው። ምን ይላሉ? በአረበኛ ከጻፉ በኋላ አማርኛ ላይ ሲጀምሩ ምን ይላሉ? በዓረብ ስንዘክረው ማዕናው ስንቱን አከረው፣ በአማርኛን ሞክረው ቢገባው እጅ ስራ ይላሉ። እንግዲህ በአማርኛ የጻፉት አብዛኛው ሀበሻውያን ወይም አብዛኛው የኢትዮጵያ ማህበረሰባችን አማርኛ ስለሚችል በዓረብ ስንዘክረው ማዕናው ስንቱን አከረው፣ ያኔ አከረው የሚለው ከአረበኛ የተያዘ ነው ቃላቱ። በተለይ ወሎ አካባቢ ላይ መሸይኾችንም ጨምሮ ሌሎችንም ህዝብ ምንድን አረበኛውን ወደ አማርኛ ወስዶ የመጠቀም አይነት ነገር አለና በዓረብ ስንዘክረው ማዕናው ስንቱን አከረው አሉ። ማለት ነቢያችንን ዓለይሂ ሰላቱ ወሰላም በዓረብ ስንዘክራቸው፣ ስናወሳቸው፣ ስንገልጻቸው ስንትና ስንት የሆኑ ብዙ ሰዎችን ማዕናው አገዳቸው። ማለት የሚፈለግበትን ከመረዳት ማዕናው ትርጉሙ አገዳቸው። በአማርኛ እንሞክረው እስኪ፣ በአማርኛ ደግሞ ሰው በሚረዳው ቋንቋ እንሞክረው ብለው በአማርኛ ይጀምሩታል። እንግዲህ የሰይዱና ጫሌ ግጥም ለየት የሚያደርገው ምንድነው ብለናል? በአረበኛም በአማርኛም ነው። ለዛሬ ያዘጋጀንላችሁ እንግዲህ መሐባው እንዲህ ነው፣ መሐባው እንዲህ ነው፣ መሐባው እንዲህ ነው እያሉ የሚያወሱት የሆነ የተወሱላት አይነት ነው። በተለይ ወሎ አካባቢ ላይ አላሁመ ሶሊ እየተባለ በመካከል ላይ ማዲሑ በሚያምር ቃና በሚያምር ድምፅ ይህንን ሲለው ለየት ያለ ድባብ አለው። ወደ ነቢያችን ዓለይሂ ሰላቱ ወሰላም እሽቅ የሚያስገባ የሆነ ግጥም ነው። እዛ ላይ ደስ ደስ የሚሉ አማርኛዎች አሉ። እንግዲህ አማርኛ እንኳን ብዙም ትርጎማ አያስፈልገውም። ነገር ግን አንዳንድ እሱ ጋር ተያያዥነት ያላቸውን ነገራቶች የምናወሳ ይሆናል። ምን አሉ ሰይዱና ጫሌ ረሒመሁላሁ ተዓላ? ወንድሜ እንውደደው መሐባው ነው ሸረፍ ብለው ይጀምራሉ። እንግዲህ ወንድሜ እንውደደው መሐባው ነው ሸረፍ፣ ያኔ በዚች ቃላታቸው ኡመተል ኢስላምን በአጠቃላይ ሙስሊሞችን ነቢያችንን ዓለይሂ ሰላቱ ወሰላም ወደ መውደድ ይጠራሉ። ነቢያችንን ዓለይሂ ሰላቱ ወሰላም በምንወድ ጊዜ መንሃጃቸውን መንገዳቸውን እንከተላለን። መንገዳቸውን በትክክለኛ በተከተልን ጊዜ አንድ እንሆናለን፣ እንጋመዳለን፣ እንፋቀራለን። لذلك ምን አሉ? ወንድሜ እንውደደው መሐባው ነው ሸረፍ። ክብር ብሎ ማለት ልቅና ብሎ ማለት ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ነው። ያኒ አንድ እኮ ትዝ የሚለኝ አለ፣ አልሓፊዝ ብኑ ሐጀር አልአስቀላኒ ረሒመሁላሁ ተዓላ ነቢያችንን ዓለይሂ ሰላቱ ወሰላም አወደሱና ምን ይላሉ? ያ ሰይዲ ያ ረሱለላህ ሸሩፈት ቀሳኢዲ፣ አንቱ የአላህ መልእክተኛ መሪ፣ አንቱ የአላህ መልእክተኛ ሆይ፣ ሸሩፈት ቀድ ሸሩፈት ቀሳኢዲ፣ ግጥሜ የተከበረች ሆነች፣ ቢመዲሕን ፊከ ቀድ ሩሲፋ፣ እርስዎን በማወድስ ጊዜ እርስዎን ያማወድስባት ግጥም ስለሆነች ስክክ ብላ ወጣች፣ ያማረች ሆነች ይላሉ ሰይዱና አልሐፊዝ አሕመድ አልአስቀላኒ፣ ያኒ አልሐፊዝ አልአስቀላኒ ረሒመሁላሁ ተዓላ። ግጥሜ ራሱ ያማረውና ክብርን የተላበሰው ምንድን እርስዎን ስላወደስኩኝ ነው ይላሉ። አማ ያወደሰው ሰውዬሳ በበለጠ ክብርን ይላበሳል። ሰይዱና ጫሌም እያሉን ያለው ይህንን ነው። ምንድን ያለው? ወንድም እንውደደው መሐባው ነው ሸረፍ። حب النبي صلى الله عليه وسلم هو شرف፣ ያኒ ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ትልቅ ክብር ነው። ያኒ أحب خلق الله إلى الله عز وجل፣ አላህ ስብሓነሁ ወተዓላ ከፈጠራቸው ፍጡራኖች ሁሉ አላህ ዘንድ ተወዳጅ የሆኑት ፍጡር ነቢያችን ዓለይሂ ሰላቱ ወሰላም ናቸው። አላህ ከፍጡራኖች ሁሉ ያስበለጣቸው፣ ከፍጡራኖች ሁሉ አስበልጦ የሚወዳቸውን ነቢይ መውደድ ደግሞ ትልቅ ሸረፍን ወይም ትልቅ ልቅናን የሚያላብስ እንደሆነ በዚህ ቃላታቸው ይገልጹልናል። በመቀጠልም ምናሉ? መሐባው ሁዳ ነው የሌለበት መጥመም፣ መሐባው ጤና ነው የሌለበት ህመም ይላሉ። ነዓም፣ መሐባው ሁዳ ነው። ያኒ ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ምንድነው? ቅንነት ነው። ቅንም መንገድ ይማርበታል። ምክንያቱም የረሱላችን ዓለይሂ ሰላቱ ወሰላም መውደድ ትልቁ የሚገለጽበት ነገር መንገዳቸውን መከተል ስለሆነ፣ መንገዳቸው ደግሞ ምንድነው? ሙሉ ቅን የሆነ መንገድ ነው። አንድ ሰው ጨለማን የሚጓዝ ከሆነ ብሩህ መንገድን የተጓዘ ስለሚሆን እነሱ ሙሐባሁ ሁዳ ነው የሌለበት መጥመም ብሎ ማለት ይሄ ነው። ምንም ጥሜት አያጋጥመውም የነቢያችንን ዓለይሂ ሰላቱ ወሰላም መንገድ የተከተለ ከሆነ። በመቀጠል ምናሉ? መሐባሁ ጤና ነው የሌለበት ህማም ይላሉ። መሐባው ነቢያችንን ዓለይሂ ሰላቱ ወሰላም መውደድ በሽታ ሳይሆን የሚሆነው ምንድነው? እንደውም ጤና ነው። ሰይዱና አልቡሲሪ ረሒመሁላሁ ተዓላ ረሕመተን ዋሲዐተን ካነ ኡሲበ ቢፋሊጅን፣ ፋሊጅ ወይም ደግሞ paralyze የሚባለው በሽታ አጋጥሟቸው ነበረ። አልሓፊዝ ሰይዱና አልቡሲሪ ይሄ በሽታ ባጋጠማቸው ጊዜ፣ ይህ እንግዲህ paralyze እኔ أبطل نصف جسده፣ ግማሽ ጎናቸውን አበላሽቶት ነበረ። መንቀሳቀስ አይችሉም ነበረ። እንግዲህ በ paralyze በሽታ ያጋጠመው ሰው አይታችሁ ከሆነ ሽንት መሽናት አይችልም፣ إلى ما هنالك መንቀሳቀስ አይችልም። እንደዚህ አይነት ከባድ በሽታ አጋጥሟቸው ነበረ ወልዩላህ አልሓፊዙ አልቡሲሪ። فألهمه الله عز وجل أن يمتدح بأبيات رسول الله صلى الله عليه وسلم። አላህ ስብሓነሁ ወተዓላ አሳወቃቸው በሆኑ የተወሰኑ ግጥሞችን ቢገጥመው ነቢያችንን ዓለይሂ ሰላቱ ወሰላም ቢያወድሱ ያ ምክንያት ያኒ ሸፋዓ እንደሚሆናቸው፣ ከዚህ ካጋጠማቸው በላ አላህ ስብሓነሁ ወተዓላ ከፈተናቸው ከዚህ ካጋጠማቸው በሽታ እንደሚላቀቁ፣ ያኔ ነቢያችንን ዓለይሂ ሰላቱ ወሰላም ባወድስ ጥሩ ነው የሚል እሳቤ መጣላቸው። እንግዲህ ያኔ ፈመድሐ ረሱለላሂ ሰለላሁ ዐለይሂ ወሰለመ፣ ረሱን ሸፋዓቸውን የከጀሉ ሁነው ወደ ነቢያችን ዓለይሂ ሰላቱ ወሰላም በረካቸውን የፈለጉ ሁነው የተወሰኑ ግጥሞችን ገጠሙ። ከዛ መካከል ምን ይላሉ? ሙሐመዱን ሰይዱል ከውነይን ወሰቀለይን ወልፈሪቀይን ሚን ዑርቢን ወሚን ዐጀሚ አንተ ሸፊዑ አለዚ ቱርጃ ሸፋዓቱሁ ሊኩል ሀውሊን ሚነል አህዋሊ ሙቅተሐሚ ይላሉ። ምን ይላሉ? ሙሐመዱን ሰይዱል ከውነይን ወሰቀለይን፣ ሙሐመድ እኮ ለአጋንንቱም የሰውም ሰይድ ነዎት፣ መሪ ነዎት፣ አይነታ ነዎት፣ አለቃ ነዎት ይላሉ። والفريقين من عرب ومن عجم፣ ለዓረቡም ለዓጀሙም፣ ያኒ ዓረብም ላለው ከዓረብም ውጭ ላሉት ሁሉ ሰይድ ነዎት፣ መሪ ነዎት፣ አይነታ ነዎት አሉ። أنت الشفيع الذي ترجى شفاعته፣ እርሰዎ ነዎት ሸፋዓ የሚሆኑት፣ ሸምጋይ የሚሆኑት፣ لكل هول من الأهوال مقتحم፣ ከባድ መከራ ለሚባሉት ሁሉ ሸፋዓ ሽምግልና ወይ የሚከጀሉት እርሰዎ ነዎት የሚለው ግጥም ገጠሙ። ከዛ ብዙ ነው፣ ያኔ ቡርዳ የሚባል ቡርዳ መውሊድ ኪታብ ላይ ይቀራል፣ ይታወቃል። በሀገራችንም ከሀገራችንም ውጭ። ያንን ከገጠሙ በኋላ ረሱላችንን ዓለይሂ ሰላቱ ወሰላም በመናማቸው አዩአቸው። በመናማቸው ፈረአሁ የምሰሐሁ ቢየዲህ ሸሪፋ፣ ክብር በሆነችው እጃቸው፣ በረካ በሆነችው እጃቸው ያንን paralyze ያጋጠማቸውን ጀሰዳቸውን እያበሱላቸው አዩአቸው። حينما يستيقظ فقد شفا من مرضه፣ በሚነቁ ጊዜ ራሳቸውን ከዛ በሽታ፣ ፈታኝ ከሆነው በሽታ የተላቀቁ ሆነው ነበረ ያገኙት ማለት ነው። ስለዚህ بمدح رسول الله صلى الله عليه وسلم يزول المرض፣ ነቢያችንን ዓለይሂ ሰላቱ ወሰላም ከቀልብ በማወደስ በሽታ ራሱ ይወገዳል። ወሃዛ ማዕና ቀውል ሰይዲና ጃሊ ምንድን የሚለው መሐባሁ ጤና ነው፣ የሌለበት ህመም እንኳን አይደለም ህመም ሊሆን ቀርቶ አይደለምና ምንድነው በሽታን ያላቅቃል ማለት ነው። ስለዚህ ረሱላችንን ዓለይሂ ሰላቱ ወሰላም ማወደስ በጣም ትልቅ ሸሪዓት አልእስላምያ ቦታ ከሰጠው ነገራቶች መካከል አንዱ ነው ማለት ነው። በመቀጠል ምን ይላሉ ረሒመሁላህ? መሐባሁ ሰያር ነው ታቹን መሽከርከሪያ፣ መሐባው ጠያር ነው ላውን ለመብረሪያ፣ መሐባሁ ሸፊዕ ነው ለወንጀል ማስማሪያ ይላሉ። ነዓም፣ በዚህ አገላለጻቸው መሐባሁ ሰያር ነው ታቹን መሽከርከሪያ ሲሉ በምድር ላይ ለመጓዚያ፣ ማንኛውም ነገር ለመጓዚያ፣ ለኸይር ነገር፣ ለማንኛውም በጎ የሆነ ነገር ርቀትን በፍጥነት ለመጓዚያ ልክ እንደ መኪና ነው፣ እንደ ሰያር ነው። ምድርን ለመጓዝ ጉልበት ይሆናል፣ ብርታት ይሆናል፣ ጥንካሬ ይሆናል እርስዎን መውደድ። መሐባሁ ጠያር ነው ላውን ለመብረሪያ ይላሉ። እንግዲህ በታች በላይም ደግሞ መብረር ለፈለገ ብርታትና ጥንካሬ ይሆናል እርስዎን መውደድ ይላሉ። መሐባሁ ሸፊዕ ነው ለወንጀል ማስማሪያ። መሐባሁ እርስዎን መውደድ ራሱ ሸፋዓ ለወንጀል ማስማሪያ ትልቅ ምክንያት ነው ወይም ደግሞ ትልቅ ሰበብ ነው። ያኒ መሐባሁ ሸፊዕ ነው ለወንጀል ማስማሪያ። አንድ ሰው ሙሉ ለሙሉ አይከተል ይችላል ነቢያችንን ዓለይሂ ሰላቱ ወሰላም። ነቢያችንን በመውደዱ ሸፋዓቸውን ሊያገኝ ይችላል። አለይሰ ረሱሉና ሙሐመድ ዓለይሂ ሰላቱ ወሰላም አንድ ጊዜ የሆነ ሶሐቢይ መጣና፣ ኢማሙል ቡኻሪ በዘገቡ ዘገባ ነው። ምን አላቸው? ያ ረሱላላህ መተ ሳዓ፣ የውመል ቂያማ የምትከሰተው መቼ ነው ብሎ ጠየቃቸው። ያኒ መቼ ነው፣ ምን ቀን ነው፣ መቼ ቀን ነው የምትከሰተው? ቀኑን በተሕዲድ መቼ ነው ብሎ ጠየቃቸው። ረሱሉና ሙሐመድ ዓለይሂ ሰላቱ ወሰላም ምን አሉት? ማዛ አዕደድተ ለሃ፣ ለቅያማ ቀን ለመጨረሻዋ ወይም ለፍጻሜዋ ቀን ምን አዘጋጅተህላታልና ነው የጠየከኝ አሉት። ከዛም ምን አለ ይሄ ሰሐቢይ? ማ አዕደድቱ ለሃ ሚን ከሲሪ ሰላቲን ወሰውሚን ወዘካቲን፣ ከነዚህ መልካም ስራዎች ብዙ ያዘጋጀሁት ነገር የለኝም። ከጾምም ከሶላቱም ከዘካውም ብዙ ያዘጋጀሁት ነገር የለኝም። ፈቃል ወላኪኒ ኡሒቡ ረሱለላሂ ሰለላሁ ዐለይሂ ወሰለም፣ ነገር ግን እኔ መላእክተኛውን እወዳለሁኝ ብሎ አላቸው። ይህም ባላቸው ጊዜ ረሱሉላህ ሰለላሁ ዐለይሂ ወሰለም ምን አሉት? አልመርኡ መዐ መን አሐብ፣ የሰው ልጅ የውመል ቂያማ የሚሆነው የሚቀሰቀሰው ከወደደው ጋር ነው አሉት ረሱላችን ዓለይሂ ሰላቱ ወሰላም። አነስ ረዲየላሁ ዐንሁ ይሄንን ሐዲስ የሚያወሩት እንደዛን ቀን አስደስቶን አያውቅም ይላሉ። ከእንደዚህ አይነት ንግግር አስደስቶን አያውቅም። ኢኒ ኡሒቡ ረሱለላሂ ሰለላሁ ዐለይሂ ወሰለም ወአባ በክር ወዑመር وأرجو أن أكون معهم وإن لم أعمل مثل أعمالهم። እኔ ነቢያችንንም እወዳለሁ አሉ አነስ፣ አቡበከርንም እወዳለሁ፣ ዑመርንም እወዳለሁ። ነገር ግን የነሱን የሚመስል ስራ መልካም ስራ ጋር ከመልካም ስራ የነሱን የሚመስል ስራ ባይኖረኝም እንኳን አብሬ እነሱ ጋር መቀስቀስን እመኛለሁኝ፣ ከነሱ ጋር እወዳቸዋለሁኝና ይላሉ። ስለዚህ ነቢያችንን ዓለይሂ ሰላቱ ወሰላም መውደድ ወንጀለኛ ቢሆንም እንኳን አንድ ሰው ከወንጀሉ ምህረትን እንዲያገኝበት ሸፋዓቸውን እንዲያገኝ ትልቅ ምክንያት ነው። ወቀድ ቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም የኽሩጁ ሚነ ናሪ ሚን ኡመቲ ሙሐመድ ቢሸፋዓቲ ሙሐመድ፣ ከዚች ከሙሐመድ ኡማ ከኔ ኡማዎች ከጀሃነም እሳት የሚወጡ ሰዎች አሉ አሉ ነቢያችን ዓለይሂ ሰላቱ ወሰላም። ቢሸፋዓቲ ሙሐመድ፣ በነቢያችን በእኔው ሸፋዓ ከዚች ከኔ ኡማ የሆኑ ሰዎች ከጀሃነም እሳት ይወጣሉ አሉን። በሌላ ዘገባ ሸፋዓቲ ሊአህል ልከባኢር ሚን ኡመቲ፣ የኔ ሸፋዓ እኮ ከባባድ ወንጀል ላይ ለወደቁት ለከባባድ ወንጀል ላይ ለወደቁት ከባድ ወንጀል ለፈጸሙት ነው ሲሉ ረሱሉላሂ ሰለላሁ ዐለይሂ ወሰለም ወንጀለኛ የሆኑ ሰዎች ሸፋዓቸውን እንደሚያገኙ በርካታ በሆኑ ሐዲሶች ጠቅሰውልናል። ሰይዱና ጫሊም እየጠቀሱልን ያለው ምንድነው? መሐባው ሸፊዕ ነው ለወንጀል ማስማሪያ። ረሱላችንን ዓለይሂ ሰላቱ ወሰላም በመውደዱ ብቻ ወዷቸዋልና ሸፋዓቸውን ሊያገኝ ትልቅ ሚና ይጫወታል። አንድ ሰው ያኒ ረሱሉላሂ ሙሐመድ ዓለይሂ ሰላቱ ወሰላም እንኳን ሸፋዓቸው የሚከጀል የሆኑ ታላቅ ነቢይ አይደለምና ሌሎችንም ሷልሖችንም ዑለማዎቹንም መውደድ መቻል አለበት። ይሄም ትልቅ ብልህነት ነው። አንዳንድ ትላልቅ ሰዎች ጋር ብሎም ነቢያችን ዓለይሂ ሰላቱ ወሰላም ጋር ያጸናወታቸው ሰዎች ነቢያችን መድህ ሲደረጉ ደስ የማይላቸው ሰዎች አሉ። ደስ የማይላቸው ሰዎች አሉ። ይሄ ምንድነው? ትልቅ በላ ነው። አላህ ሱብሓነሁ ወተዓላ የነቢያችንን ዓለይሂ ሰላቱ ወሰላም ደረጃ የሸፈናቸው ሰዎች ናቸው። እንግዲህ ረሱሉላሂ ሰለላሁ ዐለይሂ ወሰለም ሶሐበቱል ኪራም በጣም ይወዷቸው ነበረ። ከዛም ቀጥሎ ያሉት ሰለፎች ታቢዕዮችን በጣም ይወዷቸው ነበረ። ما كان يذكر اسم النبي صلى الله عليه وسلم عند بعض الصالحين إلا وبكوا። አንዳንድ ሷልሖች ዘንድ ሰለፉ ሷሊህ ዘንድ የነቢያችን ዓለይሂ ሰላቱ ወሰላም ስም ሲነሳ ያስለቅሳቸዋል። የነሱን ሐዲስ ለማውራት ውዱእ አድርገው ነበረ የሚያወሩት። የነቢያችንን ዓለይሂ አሁን ምሳሌ ፊቅህ እያስተማሩ ከሆነ ከዛ ወደ ሐዲስ ለማስተማር ሐዲስ ወደሚያስተምሩበት ቦታ ላይ ሲዘዋወሩ በሱናውን ለብሰው፣ ይሄን ኢማሙ ማሊክ ምሳሌ ብናያቸው ሱናውን አጠፍተው ነጭ ልብስ ለብሰው ወከዛሊከ ውዱእ አድርገው ነበረ የረሱላችንን ዓለይሂ ሰላቱ ወሰላም ንግግር የሚያስተላልፉት። ይሄ ለነቢያችን ክብር ነው። ሸሪዓችን ግዴታ ሳያደርግባቸው ለነቢያችን ያላቸው ክብርና ፍቅር እዚህ ድረስ ነበረ። ወሰሓበቱል ኪራም ካኑ የብተዲሩነ ማአ ውዱኢሂ፣ ውዱእ ያደረጉበትን ውሃ ራሱ መሬት ጠብ አይልም ነበረ። በጣም ይቻኮሉ ነበረ ለተበሩክ ለመጠቀም ማለት ነው። ረሱላችንን ዓለይሂ ሰላቱ ወሰላም በዘመናቸው ያሉ በህይወት እያሉም ያለቋቸው ነበረ። ካለፉም በኋላ የነቢያችን ዓለይሂ ሰላቱ ወሰላም ክብር ምንም አይቀንስም፣ በተገቢው መልኩ ያለቋቸው ነበረ። ወሃዛ አሚሩል ሙእሚኒን ፊል ሐዲስ አልሓፊዝ ኢብኑ ሐጀር አልአስቀላኒ ረሒመሁላሁ ተዓላ ረሕመተን ዋሲዓተን ምን ይላሉ? ያ ሰይደ ሩስሊ ሚንሃጁሁ ሓዊን ከማል አልፈድሊ ወተህዚቢ ፈሽፈዕ ሊማዲሕከ አለዚ ቢከ የተቂ አህዋለ የውም ዲኒ ወተዕዚቢ ይላሉ። ምን አሉ? ያ ሰይደ ሩስሊ፣ አንቱ የሩሱሎች መሪ የሆንኩት ነቢይ ሆይ አሉ። የመላእክተኞች ሁሉ አይነታ የሆንኩት ነቢይ ሆይ፣ ሚንሃጅሁ ሓዊን ከማል አልፈድሊ ወተህዚቢ፣ መንገድዎም ትሩፋትንና ነፍስያን ለመግራት የሚሆን መንገድን የያዙት ነቢይ ሆይ ይላል። ይሄን አሉና ምን አሉን? ፈሽፈዕ ሊማዲሕከ አለዚ ቢከ የተቂ፣ እርሰውን ለሚያወድስ የሆነው ሰውዬ ራስዎን ነው አልሐፊዝ ኢብኑ ሐጀር አልአስቀላኒ የራስዎን ነው። ምን እያሉ ነው? فاشفع لمادحك الذي بك يتقي أهوال يوم الدين والتعذيب፣ እርስዎን የሚያወድሰዎትን የሆነውን ሸምግሉት፣ ከአላህ ዘንድ አስታርቁት፣ ሸፋዓ ሁኑት። بك يتقي በእርሰዎ የሚጠበቅ ለሆነው ሰውዬ ራስዎን ነው። أهوال يوم الدين والتعذيب የዛ አስፈሪው ለሆነው ቀንና ለቅጣት ቅጣት ወንጀለኛሞች ወይም ኩፋሮች በሚቀጡበት ጊዜ እኔ የውመል ቂያማ ማለታቸው ነው። የውመል ቂያማ የቅያማ ቀን ወይም የፍጻሜዋ ቀን በአንቱ ሸፋዓ ሁን ለሚከጅለው ሰውዬ፣ የአንቱን ሸፋዓ ለሚከጅለው ሰውዬ ሸፋዓ ሁኑት እያሉ ራሳቸውን ግጥማቸው ላይ ይማጸናሉ። ይህን የሚሉት ማን ናቸው? አልሓፊዝ ብኑ ሐጀር አልአስቀላኒ ረሒመሁላሁ ተዓላ ትልቅ ዓሊም ናቸው። እንደውም እኮ ሰይዱና ጫሊ ረሒመሁላሁ ተዓላ አያይዘው ምን ይላሉ? የፈትሑል ባሪ አባት ሐፊዙል ዐስቀላን ሙሐዲሶች አሉ አዟሪቱ ቀላን ይላሉ። ያኔ የፈትሑል ባሪ አባት ሐፊዙል ዐስቀላን፣ ፈትሑል ባሪ ማለት ኪታብ ስም ነው። የኢማሙል ቡኻሪ የሶሒሁል ቡኻሪ ሸርሕ ነው። ሰፋ ያለ ሸርሕ ነው። እንደ ሐፊዝ ኢብኑ ሐጀር አልአስቀላኒ እያብራራው የለም ይላሉ። እንደው لا فتح بعد الفتح ይላሉና ከፈትህ በኋላ የመጣ እንደነሱ ያብራራው የለምና አልሐፊዙል ቀስጠላኒይም ኢርሻዱ ሳሪ የሚባል አልፈዋል። ሌሎችም አልከውሰሩል ጃሪ የሚባል ሸርሕ አለው። ነገር ግን ከሁሎችም በላጭና ተወዳጅነትን ያገኘ የነበረው ፈትሑል ባሪ ነው። ፈትሑል ባሪ ምን ያክል ትልቅ ኪታብ እንደሆነም ሲገልጹልን ሰይዱና ጫሌ ምን አሉ? የፈትሑል ባሪ አባት ሐፊዙል አስቀላን፣ የፈትሑል ባሪ ኪታብ ባለቤት ሐፊዙል አስቀላን፣ የፈትሑል ባሪ አባት ሐፊዙል አስቀላን ሙሐዲሶች አሉ አዝዋሪቱ ቀላን፣ ልክ የባህር ጥልመት የባህር አዝዋሪት አደረጉትና እንደው መዋኘት አልቻልንም፣ ጫፍ መድረስ አልቻልንም ብለው አሉ ሙሐዲሶች ይላሉና ከስፋቱ የተነሳ ማለት ነው። የፈትሑል ባሪ ምን ያክል ናፊዕ ጠቃሚ የሆነ ኪታብ መሆኑንም አጉልተው እየገለጹልን ነው። እንደዚህ ብለው የገለጿቸው ታላቁ ዓሊም አልሐፊዙ አልዓስቀላን ምን ይላሉ? فاشفع لمادحك الذي بك يتقي أهوال يوم الدين والتعذيب፣ የቅያማ ቀን የውመል ቂያማ ወይም የፍጻሜዋ ቀን የእርስዎን ሸፋዓ ለሚከጅል የሆነ ሰውዬ፣ እርስዎን ለሚያወድሰው ሰውዬ ሸፋዓ ሁኑት እያሉ ራሳቸውን ሸፋዓን እየከጀሉ ራሳቸውን በዚህ አይነት መልኩ እየተማጸኑ ይገልጹልናል። እንግዲህ ታላላቆቹ በነቢያችን ዓለይሂ ሰላቱ ወሰላም ሸፋዓቸውን የሚከጅሉ ከሆነ እኛ ደግሞ በበለጠ ነቢያችንን ዓለይሂ ሰላቱ ወሰላም በመውደድ፣ ነቢያችንን ዓለይሂ ሰላቱ ወሰላም መንገዳቸውን በመከተል ሸፋዓቸውን ከሚከጅሉ ሰዎች መሆን መቻል አለብን። ሸፋዓቸውን ከሚያገኙ ሰዎች አላህ ያድርገን። መሐባው ሸፊዕ ነው፣ ለወንጀል ማስማሪያ ነው ያሉት። በሌላ አገላለጻቸውም ደግሞ ወሷቡኑ ዘንቢ ለወንጀል ሳሙና ነዎት ብለው እንደሚገልጿቸው በሌላ አማርኛ በአረበኛም ሌሎች ማዲሆች ወሷቡኑ ዘንቢ የወንጀል ሳሙና ነዎት ብለው እንደሚገልጿቸው። አላ ኩሊ ሐል ነቢያችን ዓለይሂ ሰላቱ ወሰላም ማወደስ ትልቅ መልካም ነገር ነው። ወንጀላችን ይማር ዘንድ ትልቅ ምክንያት ወይም ሰበብ ከሚሆኑ ነገራቶች ውስጥ አንዱ ነው። ወደ አላሁ ሱብሓነሁ ወተዓላ በደረጃ ከሚያቃርበን መልካም ነገራቶች አንዱ ነው። እንግዲህ እንደመታደል ሆኖ ሀበሻ ከነቢያችን ዓለይሂ ሰላቱ ወሰላም ድረስ ጀምሮ ነቢያችንን ያወድሱ ነበረ። አሁንም በሰፊው ተጠናክሮ ነው የሚገኘው። ኢንሻአላሁ ተባረከ ወተዓላ የዛሬ የነበረን የመንዙማ ቅኝት ይህን ይመስል ነበረ። ቀጣይ እንደዚሁ የሰይዱና ጫሌን ግጥም ሌላ የመንዙማ ቅኝታችን ላይ የምንዳስሰው ይሆናል። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።